ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዛሬ ደግሞ አንድ ሌላ ጥያቄ ይዘን መጥተናል። የጠያቂያችን ጥያቄ ወደ ዩኒቨርሲቲ ሰፈር የተላከ ነው። ጠያቂዎቻችን actually ሁለት ጓደኛሞች የላኩት ጥያቄ ነው። የእነሱን ጥያቄ ነው የምንመልሰው። እንደዚህ ይላል። ሰላም ዶክተር፣ በቅድሚያ ይህን እድል ስላመቻቹልን አመሰግናለሁ። ጥያቄ የኔና የጓደኛዬ ነው። ሁለታችንም የዩኒቨርሲቲ ሁለተኛ ዓመት ተማሪዎች ነን። የሆነ ያልኖርነው ኑሮ ያለ ይመስለናል ብለው ነው የሚጀምሩት። ከሌሎች ተማሪዎች ጋር ለመግባባት እየተቸገርን ነው። ከዘመኑ የሆነ ያህል ወደ ኋላ የቀረ ይመስለናል። አስተዳደጋችን ይሆን ብዬ አስባለሁ። አንዳንዴ አዲስ አበባ ተወልደን አድገን ግን አሁንም የአዲስ አበባ ኑሮ ግራ የገባን አይነት፣ ከኩዮቻችን የተለየን አይነት፣ ለዓለም አዲስ የሆነን አይነት ስሜት ይሰማናል። ትርሲት ትስቃለች። እንደዚህ ተሰምቶሽ ነበር እንዴ? በእርግጥ በጣም የሚገርም አጠያየቅ ነው እና honesty ውና ይገርማል አይደል? እና ምንድን ነው የሚለው፣ እድሜያችን የሀያዎቹ መጀመሪያ ቢሆንም ያረጀን ያህል ህይወት እያስቸገረችን ነው ካሉ በኋላ፣ ያው በእናንተ አይደለም የምንስቀው፣ ጥያቄው በጣም ያው ብዙ ስለሚኮረኩር ነው። አንዳንዴ በቅጽበት አድገን ድንግርግር ያለን ይመስለናል። ምን ብናደርግ እነዚህን ችግሮች መፍታት እንችል ይሆን? እናመሰግናለን ይላል። በመጀመሪያ ደረጃ ስለዚህ ጥያቄ በጣም ነው የምናመሰግነው። የእናንተ ብቻ አይደለም፣ ዩኒቨርሲቲ ገብቶ ያልተደናገረ፣ ያልተደናገጠ፣ ያው አንዳንዱ ደብቆ ስለሚይዘው ነው እንጂ ብዙ ነገሮች ነበሩ። እንግዲህ እኔ 4 ኪሎ ነው freshman የተማርኩት። በዛን ጊዜ በቃ ብዙ አይነት ተማሪ ከተለያየ ቦታ ይመጣ ነበር። እኔ I remember ከአንድ ቦታ መጥቶ ወደ class ጫማ ረስቶ በባዶ እግሩ መጥቶ ጫማዬን ረስቼ መጣሁ ያለ ተማሪ ትዝ ይለኛል። ሌሊት ሮንድ የሚዞሩ ተማሪዎች እያታለሏቸው ዛሬ ሮንድ ተረኛ ነህ ተብሎ ግቢ ውስጥ የሚዞሩ፣ ካፌ ሊበሉ ሲሉ ቧንቧ እጅ ሊታጠቡ ሲሉ ቧንቧ አልተሰጣችሁም እንደ ሂዱ ጠይቁ ቧንቧ ተብለው ቧንቧ ጥየቃ ይሄዱ ብዙ አይነት ሰው አለ። ያው ዩኒቨርሲቲ ግራ ያጋባል። እንግዲህ የእናንተ ትንሽ የሚለየው የአዲስ አበባ ልጆች ሆነን እንዴት በአዲስ አበባ ውስጥ ግራ ይገባል። ዩኒቨርሲቲ ማለት ሌላ ፕላኔት ነው፣ ብዙ አይነት ነገር ስላለ። እንግዲህ የመጀመሪያው ትልቁ የእናንተ advantage ምንድን ነው? ብዙ ሰው እንደናንተ critically ሁኔታውን አይቶ what's the problem ብሎ አይጠይቅም። አሁን እናንተ በጣም ከባዱን step አልፋችኋል። ይሄ ጥያቄ መጠየቅ ከቻላችሁና በዚህ level critically analyze ነገሩን ለማየት ከቻላችሁ በጣም በአጭር ጊዜ ውስጥ ይሄንን ነገር መለወጥ ትችላላችሁ የሚል እምነት አለኝ። አንዱ ትልቁ advantage ያላችሁ እሱ ነው። ሁለተኛው ደግሞ ትልቁ advantage ሁለት መሆናችሁ ነው። አንድ ሆኖ እንደዚህ አይነት confusion ውስጥ መግባት በጣም ከባድ፣ ሁለት ስለሆናችሁ ምንም nothing happens። በቃ እናንተ አሁን በዚህ ነገር ላይ እየሳቃችሁበትም መለወጥ ትችላላችሁ። ምንም በጣም የሚገርማችሁ ነገር ዩኒቨርሲቲ ውስጥ የገቡት ልጆች freshman ኦቹ አይደሉም። ሶስተኛና አራተኛ ዓመት ያሉት ሁሉ confused ናቸው። ብዙ ሰው ገና እነሱ ሁሉ አንዳንዱ life ን figure out ያደረገ፣ የሚፈልገውን የሚያውቅ፣ በቃ የሆነ ጋሊሊዮ ነገር ይመስላል እንጂ ሁሉም ዩኒቨርሲቲ ተማሪ ገና በ confusion ውስጥ እየኖረ ወደ clarity እየመጣ ያለ ነው። ስለዚህ ብዙ ያመለጣችሁ ነገር የለም። I can assure you this፣ ከልምድ ነው የምነግራችሁ። ዩኒቨርሲቲ ላይ በጣም ቀደሙ የሚባሉት ሰዎች ከዩኒቨርሲቲ ሲወጡ ኋላ የቀሩት ደግሞ ይቀድሟቸዋል በተራው። High school ላይ አይታችሁ ከሆነ በጣም በቃ ው የተባለላቸው ልጆች አይደሉም። ዩኒቨርሲቲ ሲገቡ ደግሞ ሌሎች ይፈጠራሉ። በስራ ዓለም ውስጥ በዩኒቨርሲቲ ውስጥ ከፍተኛውን 20% ካመጡት ተማሪዎች ይልቅ በዝቅተኛው 20% ያመጡት ተማሪዎች በህይወት ውስጥ አንዳንድ ጊዜ የተሻለ ስኬት አላቸው። በተለይ እናንተ ይህንን ጥያቄ እየጠየቃችሁ explore ማድረግ መቻላችሁ you'll see በ1 ዓመትና በ2 ዓመት ጊዜ ውስጥ እንደውም ቀንደኛ የዩኒቨርሲቲው መሪ ልትሆኑ ትችላላችሁ የሚል እይታ አለኝ። ግን ይሄ ዝም ብሎ አይመጣም። የመጀመሪያው ነገር አሁን ያላችሁት critically መጠየቃችሁ፣ ሁለት መሆናችሁ፣ ነገሮችን analyze ማድረጋችሁ ነው። ሁለተኛ ነገር መደናገጥ የለባችሁም። አሁን ቀደሙ የምትሏቸው ተማሪዎችም ብዙ ማያውቁትና figure out ና ሁሉም ሰው confident ሆኖ ለመታየት impress ለማድረግ ስለሚሮጥ ሌላውን ሰው confidence ያሳጣል። አሁን በጣም የሚያጠኑ A ምናምን የሚያመጡ ምናምን የሚመስሉ ሰዎች necessarily እነሱ አይደሉም በኋላ በኮርሱ መጨረሻ ወይም ደግሞ በዩኒቨርሲቲ መጨረሻ ላይ እንትን የሚሉት። ስለዚህ እናንተ ዝም ብዬ ስረዳው በጣም protective በሆነ family ውስጥ፣ አዲስ አበባ ውስጥም ቢሆን በሆነ አይነት እንደዙ በታጠረ አይነት ከግቢ አትውጡ አይነት የሆነ protective በሆነ family ውስጥ ያደጋችሁ ከሆናችሁ ይሄ ነገር በቃ ግዴታ ነው። በጣም ብዙ ልጆች አዲስ አበባ ቢያድጉም ምንም አዲስ አበባን አያውቁም።
እና ሁሉን ነገር ወላጅ ነው የሚያደርግላቸው። ህይወት የት ጋር ጀምራ የት ጋር እንደምትጨርስ እድል አልተሰጣቸውም። በአንድ በኩል እንደዛ protective በሆነ family ሌሎች ነገሮች ላይ በጣም invested ሆኖ በዲሲፕሊን በስርዓት ማደግ በጣም ቀላል ነገር እንዳይመስላችሁ፣ በጣም ጥሩ ነው እና confidence አትጡ። አሁን confidence ያላቸው እና ሌሎችን ለማስደሰት እንደው impress ለማድረግ ምናምን ብላችሁ የማታምኑበትን አታድርጉ። በአብዛኛው እናንተ የምትሉት ነው ትክክል የሚሆነው። ይሄ እንግዲህ ሁሉንም ነገር ልክ ናችሁ ማለት አይደለም፣ ግን ቀስ እያላችሁ፣ እየጠየቃችሁ፣ እየሞከራችሁ፣ እያያችሁ በአንድ አመት ጊዜ ውስጥ አሁን እናንተ አናውቀውም አልደረስንበትን የምትሉትን ነገሮች ሁሉ ታውቁታላችሁ። ብዙ ያን ያህል አስጨናቂ ነገር ሊሆን አይገባውም። ማድረግ ያለባችሁ ነገር አንዱ ትልቁ ነገር ምንድን ነው? Balance ነው። Balance ምን ማለት ነው? ለ academic ህይወት፣ ለ family ህይወትና ለ fun life balance ያስፈልጋል። አሁን ጎደለ የሚባሉትን ነገሮች ሁሉ explore አድርጉና እነዚህ ነገሮች ምንድን ናቸው? በጣም የሚያውቁ የሚባሉትን ተማሪዎች ማናገር፣ አንዳንድ ጊዜ ወዳጅ መሆን፣ ነገሮችን ሄዶ ማየት፣ በማህበራዊ ህይወት ውስጥ confidence ሳያጡ መሳተፍ፣ ግን intimidated አለመሆን። ገና ምንም ስለማታውቁ ሰው ያለውን ለምሳሌ drug፣ አልኮል የመሳሰሉ ነገሮችን አሁን ሊያስደርጓችሁ ይችላሉ ልጆች confidence ስለሚያሳጣችሁ እነሱን ለመምሰል ለማከል ምናምን ብላችሁ መጥፎ ነገር አታድርጉ። ምንም አይጠቅማችሁም። በኋላ እናንተ ወደኋላ ትቀራላችሁ። እነሱ ግን maybe በዚህ ነገር ውስጥ የማለፍ እንትኑን በፊት ሊያውቁት ይችላሉ። ስለዚህ ወደ ሱስ ነገሮች ውስጥ መግባት፣ አንዳንድ exposure ኦች ወዲያው ስልጡን ቢያስመስሉም ግን መጨረሻ ላይ ብዙ ላይጠቅሙ ይችላሉ። ስለዚህ እነዚህ ነገሮች ከሆኑ ምናልባት ወደኋላ እንደቀራችሁ የሚያስመስሏችሁ forget it፣ ምንም አይጠቅሙም፣ ጎጂ ናቸው። እነዛም ልጆች እየተጎዱ ነው ያሉት በነዛ ነገሮች። ሁለተኛው ነገር ስለ relationship፣ ስለ ፍቅር፣ አንዳንድ እንደዚህ አይነት የ life issue ዎች ላይም ከሆነ ወደኋላ የቀራችሁ የመሰላችሁ you probably 20 ዓመት 21 ዓመት ገና ናችሁ። ይህንም ቀስ ብላችሁ explore እያረጋችሁ እያደጋችሁ የምትመጡበት ነው። ቸኩላችሁ የማታምኑበት ነገር impress ለማድረግ፣ ለመሞከር፣ ለመቅመስ ምናምን ብላችሁ አትግቡ። ቀስ ብላችሁ ትደርሱበታላችሁ። ይሄ issue አይደለም። ዋናው ነገር አሁን ትምህርትን በተመለከተ፣ የህይወት ክህሎትን በተመለከተ፣ የ life exposure ን በተመለከተ፣ ከህይወት ውጭ ያሉ extracurricular ችሎታዎችን፣ አገርን ማወቅ፣ ከተማን ማወቅ፣ ማህበረሰብን፣ ባህልን፣ ዓለምን ማወቅ በተመለከተ ያሉ ነገሮች ከሆኑ ግን ሳትፈሩ exposed መሆን ጠቃሚ ነው ብዬ አስባለሁ። ስለዚህ ዋናው ነገር በፍጹም ሰው ለማስደሰት ብላችሁ ያልገባችሁና የማታምኑበትን ነገር አታድርጉ። ከዛ ውጪ በአንድ ዓመት ጊዜ ውስጥ የማታውቋቸውን ነገር ዘርዝራችሁ ቀስ እያላችሁ አንድ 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 እያላችሁ የዛሬ ዓመት፣ የዛሬ 2 ዓመት I'm sure the most confident person ዩኒቨርሲቲ ውስጥ መሆን ትችላላችሁ ብዬ አምናለሁ። እንግዲህ እንደሚጠቅማችሁ በማሰብ ሌላ ጥያቄ ካላችሁ ላኩልን። መልካም እድል እንመኝላችኋለን። እንግዲህ እናንተ እንዳላችሁ በቅጽበት አድጋችሁ ድንግርግር ያላችሁ በሀያዎቹ መጀመሪያ ሳይሆን ያረጃችሁ አይደላችሁም። You're very young, very brilliant። ይህንን ጥያቄ በዚህ መንገድ articulate ማድረጋችሁ ራሱ very impressive። I wish you all the best። እንግዲህ በሰላም ቆዩን። ተመልካቾቻችንም ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። እስከዛው በሰላም ያገናኘን።